ነበር። ዳኛውም ያው ወጥቷል ከሜዳና በጣም ከባድ ነበር አየር። ያ እኔ በጣም ደስ ብሎኛል። ምክንያቱም 2005 ሲያልፉ እኔ ሰፈር ውስጥ ነበር እንደዚሁ በቃ ስጨፍር ነበር እንትን ያልኩት። አሁን ደግሞ በተጫዋችነት እንደዚህ አይነት አጋጣሚ ሲፈጠር ደግሞ በጣም ደስ የእነሱ 4 ደቂቃ ቀደም ብሎ ነበር የመሰለኝ የጀመረው እና በቃ ሲቋረጥ ኳሱ የእነሱን ውጤት ነው የሰማነው። ወዲያው 0-0 ነበሩና ያ ሰዓት በቃ የሁሉም የተጫዋች እዛ ጋር አንድ ተጫዋች ሲያለቅስ ነው የምታየው። ሁሉም በቃ ሜዳ ውስጥ ተከፋፍለው ነበር እና የምታየው ከላይ እንትን ከትሪቡን የመጣ መልእክት ነው። በቃ ተጫዋች ስታይ በቃ በጣም ነው ሲያለቅስ የነበረውና በጣም ደስ ይል ነበር። የአፍሪካ እኔ ሁሉም ተጫዋች አሁን ላይ በቃ ሀገሪቷን መነቃቃት አለባት ብዬ ነው የማስበው። አፍሪካ እዛ ካሜሩን ላይ ሄደን መሳተፍ ሳይሆን የተሻለ ውጤት አድርገን ነው መምጣት ያለብን። ተሳትፈን የምንመጣ ከሆነ ማለፋችንም ብዙም ዋጋ የለውም እና ያው ለዛ ደግሞ የተሻለ ነገር በየአመቱ በቃ በየጊዜው ነው ማስተካከል ያለብንና ኢንሻአላህ ከአላህ ጋር የተሻለ ነገር እናመጣለን ብዬ አስባለሁ።
የብሔራዊ ቡድኑ አሰልጣኝ ውበቱ አባተም ጨዋታውን ስላከበዱባቸው ሁነቶች ተናግረዋል። በዓለም ዋንጫ ማጣሪያ እንደዚሁም ለካሜሩኑ ዝግጅት ግን ይሄንን ጨዋታ ተምረንበታል ብለዋል። የኮትዲቯርን ጨዋታ ውጤቱን በተለይ የማዳጋስካርና የኒጀርን ውጤት ከሰሙ በኋላ ስለነበረው ስሜት ቅድም አቡበከር ገልጾታል። ሁሉም የቡድኑ አባላት በእንባ የታጀበ ስሜት እንደነበራቸው ተናግረዋል። የአሰልጣኙን አስተያየት ደግሞ አጠር ያለ አስተያየታቸውን ተከታትለን እንመለስ።
አንደኛ ኮትዲቯር በራሱ ከባድ ነው፣ ትልቅ team ነው። ሁለተኛው ነገር አሸንፎ ከማለፍ ወይ አቻ ወጥቶ ከማለፍ ጋር የነበረን ጨዋታው ላይ የነበረን አቀራረብ ራሱ በጀብደኝነት ነበረ፣ ለማሸነፍ ነበረ ፍጹም የገባ ነውና ያም ነገር መጠነኛ ክፍተቶች እንዲፈጠሩብን ያደረገ ይመስለኛል። ትልቅ ትምህርት ግን ከጨዋታው ወስደናል፣ አይተናል፣ ክፍተቶችን አይተናል። ሰፊ ጊዜ ደግሞ ከፊታችን አለ፣ የዓለም ዋንጫ ማጣሪያ አለ፣ ራሱ አፍሪካ ዋንጫ አለ። ስለዚህ እዛ ላይ የተሻለ ቡድን ይዘን እንቀርባለን። የገጠምነው የአፍሪካ አንዱ ትልቁ ቡድን እስከሆነ ድረስ ለእኛ እንደ መስታወት ነው፣ ማሳያችን ነው። እነሱ ጋር 0-0 እንደሆኑ እንደተቋረጠ ሰምተናል። ያም ቢሆን ግን ሜዳ ላይ በተፈጠረው ነገር ላይ ነበር ብዙ ትኩረታችን። የመጨረሻው ደቂቃ ላይ ግን በፍጹም ያው የእነሱን ውጤት ነበር ስንከታተል የነበር። ያው ብዙ ልጆች ያለቅሱ ነበር ውጤቱን ሲሰሙ፣ በጣም ተጨንቀው ተወጥረው እንደነበረም ያወቅኩት በዛ ነው። ያው ጨዋታው እንዳያችሁት ሰበብ ለማድረግ አይደለም፣ ከፍተኛ humidity ነበር። ልጆች መንቀሳቀስ አልቻሉም። ዳኛውም የወጣው በዛው ምክንያት ነው። ደስታው ግን ልዩ ነበር።
ከዚሁ ጋር በተገናኘ የኢትዮጵያ ፕሪሚየር ሊግ በሶስተኛዋ ከተማ ድሬዳዋ እሁድ ይጀመራል ሲባል እንደነበር ይታወቃል። ቀደም ብሎ በተያዘለት መርሃ ግብር መሰረት ከዚህ በፊት በአዲስ አበባ፣ በጅማና በባህር ዳር፣ አሁን ድሬዳዋ አራተኛዋ ከተማ ነች ፕሪሚየር ሊጉን የምታስተናግደው። ነገር ግን ፕሪሚየር ሊጉ እሁድ ሳይሆን በ3 ቀናት መራዘሙን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይፋ አድርጓል። ምክንያቱ ደግሞ የኢትዮጵያ ብሔራዊ ቡድን ትናንትና መግባቱን ተከትሎ ገና የሽልማት ፕሮግራሞችም አሉ። ለብሔራዊ ቡድን ሲያገለግሉ የነበሩ ተጫዋቾች ላይ ከባድ የሆነ የድካም ስሜትም ሊኖር ስለሚችል ይህንን ጨዋታ ይህንን ድሬዳዋ ላይ የሚደረገውን እሁድ ተይዞለት የነበረውን ፕሮግራም በ3 ቀናት መግፋት ታስቧል። ውሳኔም ላይ ተደርሷል። መጋቢት 26፣ 27 እና 29 የሚደረጉ ጨዋታዎች በ29፣ 30 እና ሚያዝያ 1 ላይ ጨዋታዎቹ ተሸጋግረዋል። በዚህም መሰረት በመጋቢት 29 ቅዱስ ጊዮርጊስ ከሰበታ፣ ኢትዮጵያ ቡና ከሐዋሳ፣ በ30 ደግሞ ጅማ አባጅፋር ከድሬዳዋ፣ ወላይታ ድቻ ከፋሲል ከነማ ይጫወታሉ። ሚያዝያ 1 ደግሞ ባህር ዳር ከተማ ከወልቂጤ ከተማና ሲዳማ ቡና ከአዳማ ከተማ ጨዋታቸውን የሚያደርጉ ይሆናል። በ16ኛ ሳምንት የኢትዮጵያ ፕሪሚየር ሊግ። ወደ ውጭ መረጃዎች ሳልፍ በእንግሊዝ የኤፍኤ ዋንጫ የግማሽ ፍጻሜ ጨዋታዎች ደጋፊዎች ወደ ስቴዲየም እንደሚመለሱ ተነግሯል። ኤፕሪል 18 በፈረንጆቹ አቆጣጠር በዌምብሌ የሚደረጉ ጨዋታዎች ናቸው። እስከ 4000 ደጋፊዎች ሊታደሙት እንደሚችሉ ተነግሯል። በግማሽ ፍጻሜው ሌስተር ሲቲና ሳውዝሃምፕተን የሚያደርጉት ጨዋታ ነው ለመጀመሪያ ጊዜ ደጋፊ ይታደምበታል የተባለው ጨዋታና በመንግስት የተመረጠው። ከዚህ ጨዋታ አስቀድሞ ግን ኤፕሪል 17 የቼልሲና የማንቸስተር ሲቲ ጨዋታ ነበረ።
ነገር ግን የእንግሊዝ መንግስት በተለይ ጠቅላይ ሚኒስትር ቦሪስ ጆንሰን መንግስታቸው ውሳኔ ያሳለፈው ከኤፕሪል 18 ጀምሮ ነው እና የቼልሲና የማንቸስተር ሲቲ የግማሽ ፍጻሜ ጨዋታ እንደ አጋጣሚ ሆኖ ለዚህ እድል ሳይመረጥ ቀርቷል። በዚህ ጨዋታ የሚታደሙት ታዲያ እንደስከዛሬው የየክለቦቹ ደጋፊዎች ሳይሆኑ በከተማዋ የሚኖሩ ነዋሪዎች ናቸው። ይህንን የተደረገበት ምክንያት ደጋፊዎቹ ክለቦቻቸውን እንዲያዩና የማየት እድል እንዲፈጠርላቸው ሳይሆን ወደፊት ለሚደረጉ ፕሮግራሞች እንዴት በርከት ያሉ ሰዎችን በማስተናገድ የኮቪድ ፕሮቶኮልን ጠብቀን ደጋፊን ወይም ደግሞ ሌሎች የቢዝነስም ሆነ የባህላዊ ፌስቲቫሎችን ለማድረግ ምን ያክል አመቺ ይሆናል የሚል የፓይለት የሙከራ ፕሮግራም ነው የሚደረግበትና በዚህ ፕሮግራም በእነዚህ ሁነቶች ላይ ታዲያ የጤና ባለሙያዎችም ሁኔታውን ለመከታተል ይጋበዛሉ ተብሏል። እናም በሚያዝያና በግንቦት ወር የሚደረጉት እነዚህ ሙከራዎች ስኬታማ ከሆኑ ለዩሮ 2020፣ ያ ማለት ለተራዘመው ለ2021 ለሚደረገው ግን ስያሜውን ይዞ ለተራዘመው የአውሮፓ ዋንጫም የሚሰራ ነው የሚሆነው። መንግስት ሙከራውን በ14 ሁነቶች ላይ ይተገብራል ተብሏል። የኤፍኤ ግማሽ ፍጻሜ ጨዋታ አንዱ ነው። የካራባኦ ፍጻሜ ደግሞ ኤፕሪል 25 በቶትንሃምና በማንቸስተር ሲቲ መካከል ይደረጋል። የኤፍኤ ካፕ የፍጻሜ ጨዋታ ደግሞ ግንቦት 15 እንደዚሁ ይደረጋል። የፑል ወይም ደግሞ የስኑከር ሻምፒዮንሺፕ ሼፊልድ ላይ ይደረጋል። ይሄም እንደዚሁ አንደኛው ሙከራ ይደረግበታል የተባለ ነው። የፈረስ ውድድር አለ። በተጨማሪም የንግድና የባህል ፌስቲቫሎችም እነዚህ የሙከራ ጊዜያት ይሆናሉ ተብሎ ነው የሚጠበቀው። እነዚህ ሙከራዎች ታዲያ ጥሩ ጅማሮ ካላቸው በኤፍኤ ካፕ የፍጻሜ ጨዋታ በዌምብሌ እስከ 20 ሺህ ደጋፊ ድረስ ሊታደም ይችላል ተብሏል። 90 ሺህ የሚይዘው የዌምብሌ ስታዲየም ለዩሮ 2020 የግማሽ ፍጻሜና የፍጻሜ ጨዋታዎች ታዲያ በግማሽ ደጋፊዎችን ሊያስተናግድ ይችላል። ያ ማለት 45 ሺህ ደጋፊዎችን ሊያስተናግድ ይችላል እየተባለ ነው የሚገኘው። ይሄ መልካም ዜና ነው። የኮቪድ ፕሮቶኮል በተጠበቀበት ጨዋታዎችን ደጋፊዎችን ለማስተናገድ። ትላንትና በዓለም ዋንጫ ማጣሪያ ጀርመን በሰሜን መቄዶንያ 2-1 መሸነፏ በጣም አነጋጋሪ ነበር። የዓለም ሻምፒዮን ነች 2014 ላይ። ሰሜን መቄዶንያ ደግሞ በታሪኳ እንደ ሀገር ስያሜውን ካገኘች በኋላ በታላላቅ ውድድሮች ላይ መካፈል እድል አላገኘችም እና የሰሜን መቄዶንያ አሰልጣኝ ኢጎር አንጀሎቪስኪ ጀርመንን ማሸነፋችን ልክ የአውሮፓ ዋንጫን የማሸነፍ ያክል የሚወዳደር ነው ብለው አስተያየታቸውን ሰጥተዋል። በዓለም ላይ በጣም ትላልቅ ከሚባሉ ብሔራዊ ቡድኖች መካከል አንደኛው ነው። የዮዋኪም ላቭ ቡድን ግን በቅርብ ዓመታት ያልተጠበቁ ሽንፈቶችን እያስተናገደ ነው። አንደኛው መነጋገሪያ የሆነው ትላንትና ነው እና በጨዋታው በ30% ብቻ የጨዋታ ቁጥጥር ድርሻ ነበራቸው። ነገር ግን ያገኟቸውን አጋጣሚዎች በመጠቀም ታላቋን የእግር ኳስ ሀገር ጀርመንን በማሸነፋቸው ልክ የአውሮፓ ሻምፒዮን እንደሆነ አይነት ነው ስሜቱ ብለው አስተያየታቸውን ሰጥተዋል። የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ የክለቡ ምርጫ ቦርድ ፕሬዚዳንታዊ ምርጫ እና የቦርድ ዳይሬክተሮችን ምርጫ እንዳካሄድ ጠይቀዋል ተብለዋል። በ2006 ጀምሮ ምርጫ አልተደረገም። ያኔ ፔሬዝ የመጀመሪያ ፕሬዚዳንታዊ ጊዜያቸው ተጠናቀው ሮማን ካልዴሮን አሸንፈው ነበረ። ነገር ግን በ2009 ከስራቸው መልቀቃቸው ይታወሳል። እሳቸው ከለቀቁ በኋላ ብቸኛ እጩ የነበሩት ፍሎሬንቲኖ ፔሬዝ ኃላፊነቱን መያዛቸው ይታወቃል። አሁንም ብቸኛው እጩ እሳቸው ናቸው እየተባለ ነው የሚገኘው። ብቸኛ እጩ እሳቸው ከሆኑ ምርጫውን ማድረግ አያስፈልግም ተብሏል። ነገር ግን ተጨማሪ ተወዳዳሪ የሚኖር ከሆነ ግን ሌላም ምርጫ ሊደረግ እንደሚችል እየተነገረ ነው የሚገኘው። ፍሎሬንቲኖ ፔሬዝ ግን ይህንን ጥያቄ አቅርበዋል ተብሏል። ዛሬ የታላላቅ የዓለም ሚዲያዎችን ቀልብ የሳበው ጉዳይ የኤርሊንግ ብራውት ሃላንድ ወኪል ሚኖ ራዮላና አባቱ አልፍ ኢንግ ሃላንድ ወደ ስፔን አምርተዋል። ከባርሴሎናው ፕሬዚዳንት በድጋሚ ከተመረጠው ፕሬዚዳንት ሁዋን ላፖርታ ጋር ተወያይተዋል ተብሏል። በሃላንድ ዝውውር ጉዳይ ነው ይህንን ጉዞ ያደረጉት። ከዚያ በኋላ ደግሞ አሁን ልክ ወደ ስቱዲዮ ልገባ ስል ሃላንድ መቼም በአውሮፓ ከሚገኙ ታላላቅ ክለቦች ጋር ስሙ እየተያዘ ነው የሚገኘው። በፈረንሳዩ ፒኤስጂ ስሙ ይነሳል። በማንቸስተር ከተማ በሁለቱም ክለቦች በነ ቼልሲ ስሙ እየተያዘ ይገኛል እና በኋላ ደግሞ ወደ ማድሪድ አምርተዋል ተብሏል። ስለዚህ ከሁሉም ታላላቅ ክለቦች ከሚፈልጓቸው ጋር እየተነጋገሩ እንደሆነ ነው እየተነገረ የሚገኘው እና ዛሬ በዝውውር መረጃዎች የሃላንድ አባትና ወኪሉ ወደ ስፔን ማምራታቸው ትልቁን ስፍራ ይዟል። ሰርጂዮ ራሞስ ለሀገሩ ሲጫወት ኮሶቮን 3-1 በረቱበት ጨዋታ የጉልበት ጉዳት አጋጥሞታል እና ማድሪድ በአውሮፓ ቻምፒየንስ ሊግ ከሊቨርፑል ጋር ለሚያደርገው የደርሶ መልስ ጨዋታ እንደማይደርስ ተነግሯል። የመጀመሪያ ጨዋታቸው ማክሰኞ ነው የሚደረገው፣ በሪያል ማድሪድ ሜዳ ነው የሚደረገው እና እንደዚሁም ከቀናት በኋላ ደግሞ በስፔን ላሊጋ የኤል ክላሲኮ ጨዋታ ከባርሴሎና ጋር አለበት። ይህንንም ጨዋታ ራሙስ የማይደርስ ነው የሚሆነው። ኤል ክላሲኮ ያለ ራሙስ ከዚህ በፊት የሮናልዶን አጥቷል እና ሜሲና የሮናልዶ የተቃራኒ ግንኙነት መኖሩ አንደኛው እንዲደበዝዝ አድርጎታል። ሰርጂዮ ራሞስ ሳይኖር ሲቀር ደግሞ የበለጠ ሊያደበዝዘው ይችላል። ሌላኛው ትኩረት ስቦ የነበረው እንደሚታወቀው በ2018 የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ኪየቭ ላይ መሐመድ ሳላህ ላይ የሰራው ጥፋት ይታወቃል እና አሁን ሰሞኑን ሳላህም ሲጠየቅ ነበር፣ ስለሱ ማሰብ አልፈልግም ብሎ አስተያየትን ሰጥቷል እና ያን ስሜትም እንደዚሁ ያዝ ያደርግ ነበር የእግር ኳስ ቤተሰቡን። ነገር ግን ሰርጂዮ ራሞስ በጉዳት ምክንያት በእነዚህ ጨዋታዎች ላይ አይካፈልም ተብሏል። የአውሮፓ እግር ኳስ ማህበር በአውሮፓ ዋንጫ የአምስት ተጫዋቾችን ቅያሬ አጽድቋል ተብሏል። በማጣሪያው ሲተገበር ነበር። አሁን ለውድድሩም ይሄን አጽድቆታል። በሀገራት ደግሞ 23 ተጫዋቾቻቸውን በቡድን ስብስባቸው ውስጥ ይዙ ነበር። አሁን ግን ከዚያ በላይ ከፍ እንዲል ፍላጎትም እያለ እያጤኑበት ነው የሚገኙት። ምክንያቱም ኮቪድ positive ከተባለ አምስት ተጫዋቾች ቢኖሩ ሊቀነስባቸው ይችላል እና የቡድን መሳሳት ሊያጋጥማቸው ስለሚችል የቡድን ጥልቀቱን ከፍ ማድረግ ከ23 ተጫዋቾች በላይ ማድረግ ታስቧል እየተባለ ነው የሚገኘው። እነዚህ ከ23 ተጫዋቾች በላይ የሚካተቱት ተጫዋቾች በዋናው ቡድን ስም ዝርዝር ውስጥ ይካተቱ ወይስ ደግሞ በተጠባባቂነት ይቀመጡ የሚለው ገና ውሳኔ አላገኘም፣ እያጤኑበት ነው ተብሎ አስተያየት ወጥቷል። ዛሬ ከሰዓት በኋላ ባየር ሙኒክ የቶትንሃሙን አጥቂ ሶን ሂዩንግ ሚንን ለመግዛት ፍላጎት እንዳሳደረ እየተነገረ ነው የሚገኘው። ለቶትንሃም በዚህ የውድድር ዓመት 18 ግቦችን አስቆጥሮ 16 ለግብ የሚሆኑ ኳሶችን ማቀበል ችሏል። ከክለቡ ጋር ውሉን ለማራዘም ከጥቅምት ጀምሮ እየተነጋገረ ይገኛል። ነገር ግን እስካሁን አላራዘመም። ሳምንታዊ ደመወዙን ከ200 ሺህ ፓውንድ በላይ ለማድረግ ቶትንሃሞች ይፈልጋሉ። ነገር ግን ስምምነት ላይ አልደረሱም። ዛሬ የወጡ መረጃዎች ታዲያ በተለይ ደግሞ ፉትቦል ኢንሳይደር ነው የዘገበው፣ ሙኒክ ለዚህ ለኮሪያዊ አጥቂ ቶትንሃሞች ካቀረቡለት በላይ በጣም አስደሳች የሳምንታዊ ደመወዝ በማቅረብ የ5 ዓመት ኮንትራት ሊያስፈርመው ይፈልጋል እየተባለ ነው የሚገኘው። በ2015 እንግሊዝ ከመምጣቱ በፊት በቡንደስሊጋውም ልምድ አለው። ለሃምቡርግና ለባየር ሊቨርኩሰን ተጫውቷል። 49 ግቦችንም ማስቆጠር ችሏል እና ባየር ሙኒክ በእሱ በሚጫወትበት ቦታ እነ ሌሮይ ሳኔ፣ እነ ሰርጅ ግናብሪ፣ ኪንግስሌይ ኮማን፣ ዳግላስ ኮስታን የመሳሰሉ ተጫዋቾች አሉ። ታዳጊዎችም አሉና ይህንን ተጫዋች ለብዙ ጊዜ ሲፈልገውና ሲጠብቅ ነበር ተብሏል። ግን እነዚህ አማራጮች እያሉት የሶን ሂዩንግ ሚን ፈላጊ ሆኖ መምጣቱ ዛሬ እያነጋገረ ይገኛል። መረጃዎችን ጨርሻለሁ። እኔ አመሰግናለሁ።
አመሰግናለሁ።